አርዕስተ ዜና። ፖሊስ በብርጋዴር ጀነራል ተፈራ ማሞ ላይ የጠየቀው ተጨማሪ ቀናት ተፈቀደለት። የአማራ ክልል እየወሰድኩት ነው ካለው እርምጃ ጋር በተያያዘ በአንዳንድ ከተሞች የተኩስ ልውውጦች መኖራቸው ተነገረ። አቶ ደመቀ መኮንን በኢትዮ ሱዳን የድንበር ውዝግብ ጉዳይ ለፓርላማ የሰጡትን ማብራሪያ የሱዳን መንግስት ተቃወመ። የአባይ ቴሌቪዥን ዋና ስራ አስኪያጅ አቶ ግሩም ይልማ በድጋሚ ታሰሩ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ የግንቦት 12 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ፖሊስ በብርጋዴር ጀነራል ተፈራ ማሞ ላይ የጠየቀው ተጨማሪ ቀናት ተፈቀደለት። ባሳለፍነው ሰኞ ባልታወቁ ሰዎች ታፍነው የተወሰዱት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በዛሬው ዕለት በአማራ ክልል ጠቅላይ ፍርድ ቤት የቀረቡ ሲሆን፣ በችሎቱም ጀነራሉ ሕገ መንግስቱን በኃይል ለመናድ ሀሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል መከሰሳቸው ተነቧል። ከሳሽ ፖሊስም በጀነራሉ ክስ ዙሪያ ተጨማሪ ማስረጃዎችን ለማሰባሰብ ተጨማሪ ቀናት ጠይቆ 10 ቀን ጊዜ ቀጠሮ በፍርድ ቤቱ ተፈቅዶለታል። ሰላማዊት ወንደሰን ዝርዝሩን ታቀርበዋለች።
የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ባሳለፍነው ሰኞ ግንቦት 8 ቀን 2014 ዓ.ም አዲስ አበባ ከሚገኘው ቤታቸው ከወጡ በኋላ የደረሱበት ሳይታወቅ ቆይተው ሮብ አመሻሹን ባህር ዳር 9ኛ ፖሊስ ጣቢያ እንደሚገኙ ቤተሰቦቻቸው መግለጻቸው ይታወሳል። የብርጋዴር ጀነራል ተፈራ ማሞ ጠበቃ አቶ ሸጋው አለበል ጉዳዩን አስመልክቶ እንደተናገሩት ጀነራሉ ለ2 ቀናት ጨለማ ቤት ውስጥ ታስረው አፈና ተፈጽሞባቸዋል። በተጨማሪም ብርጋዴር ጀነራሉ አዲስ አበባ ላይ በያዟቸው ሰዎች መደብደባቸውን በታሰሩበት ፖሊስ ጣቢያ በመሄድ ለጠየቋቸው ቤተሰቦች መናገራቸውን ባለቤታቸው ማሳወቃቸውን ዶቼቬሌን ጠቅሰን በማለዳ የዜና እወጃችን መዘገባችን ይታወቃል። በብርጋዴር ጀነራሉ ጉዳይ ዛሬ ግንቦት 12 ቀን 2014 ዓ.ም ችሎት የዋለው የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የፌዴራል ፖሊስ ወንጀል ምርመራ ዘርፍ በጠየቀው የጊዜ ቀጠሮ ጥያቄ ተጨማሪ ቀናት መፍቀዱን ችሎቱን የተከታተለችው ባልደረባችን ሰናይት አያሌው አድርሳናለች። ጀነራሉ ህገ መንግስቱን በኃይል ለመናድ ሀሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭቷል በሚል መከሰሳቸውም በዛሬው ችሎት ተነቧል። ጀነራሉ በበኩላቸው በምን እንደታሰርኩ የማውቀው ነገር የለም ሲሉ ክሱን ተቃውመዋል። ባሳለፍነው ሰኞ ከቀኑ 10 ሰዓት አካባቢ በአዲስ አበባ ሳለው በደህንነት ሰዎች ተይዤ ዓይኔን በጨርቅ ሸፍነው ለ2 ቀን በምድር ቤት ውስጥ አቆይተውኛል ሲሉም ለፍርድ ቤቱ አስረድተዋል። አክለውም ከ2 ቀናት በኋላ እንደተለመደው ዓይኔን ሸፍነው ሄሊኮፕተር ውስጥ አስገብተው በመውሰድ ዓይኔን ሲከፍቱልኝ ባህር ዳር 9ኛ ጣቢያ መሆኔን አወቅኩ በማለት ተናግረዋል። አዲስ አበባ የሄድኩት ብዙ ቦታ በጥይት ስለተመታው ለሕክምና ነው ያሉት ብርጋዴር ጀነራል ተፈራ በችሎቱ የተነበበላቸውን ድርጊት አለመፈጸማቸውን በአጽንኦት ገልጸዋል። ይሁንና አቃቤ ሕግ ህገ መንግስቱን በኃይል ለመናድና ሀገሪቱን አደጋ ላይ ለመጣል ከጀነራሉ ጋር አብረው እየተንቀሳቀሱ ያሉ አካላትን ለመያዝና ሌሎች ማስረጃዎችን እስክናሰባስብ የ14 ቀናት ይሰጠኝ ሲል ፍርድ ቤቱን ጠይቋል። የጀነራሉ የግል ጠበቃ ደግሞ ላለፉት 5 ቀናት ማስረጃዎችን መሰብሰብ ይቻል ነበር ያሉ ሲሆን አሉ የተባሉ ተጠርጣሪዎችን በስም እንኳን መጥቀስ አልተቻለም ሲሉ በመቃወም ደንበኛቸው የዋስትና መብታቸው እንዲጠበቅላቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱም የግራና ቀኙን ሀሳብ በመስማት አቃቤ ሕግ ፖሊስ ከጠየቀው የ14 ቀን ውስጥ 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ባልደረባችን ሰናይት አያሌው አድርሳናለች።
የአማራ ክልል እየወሰድኩት ነው ካለው እርምጃ ጋር በተያያዘ በአንዳንድ ከተሞች የተኩስ ልውውጦች መኖራቸው ተነገረ። የአማራ ክልላዊ መንግስት ከሰሞኑ ሕግ የማስከበር ዘመቻ እያካሄድኩ ነው ማለቱ ይታወሳል። ይሁን እንጂ ከዚህ እርምጃ ጋር በተያያዘ በአንዳንድ ከተሞች የተኩስ ልውውጦች መኖራቸውን ምንጮች ለአባይ ቴሌቪዥን አረጋግጠዋል። በሌላ በኩል በሕዝብ ተወካዮች ምክር ቤት መቀመጫ ያላቸው የአማራ ብሔራዊ ንቅናቄ አብን አባላት በሕግ ማስከበር ስም ሕዝባችንን አንገት ለማስደፋት የሚደረገውን እንቅስቃሴ እንቃወማለን በማለት ዛሬ ባወጡት መግለጫ ገልጸዋል። ካሰኝርጋ ዝርዝሩን ያቀርበዋል።
የአማራ ክልላዊ መንግስት ሰሞኑን እየወሰድኩት ነው ካለው የህግ ማስከበር ዘመቻና ህገወጥ ታጣቂዎችን ትጥቅ የማስፈታት ዘመቻ ከተለያዩ አካላት ጥያቄዎችና ተቃውሞዎች እየተነሱበት መሆኑ የሚያመላክቱ መረጃዎች ወጥተዋል። ለአባይ ቴሌቪዥን ዛሬ የደረሱት የነዋሪዎች አስተያየቶች እንደሚያረጋግጡት ከሆነ ትናንት በሞጣ ከተማ፣ ዛሬ ደግሞ በመራዊና ወልዲያ ከተሞች የተኩስ ልውውጦችና ረብሻዎች መፈጠራቸውን ለማወቅ ተችሏል። በየከተሞቹ በተፈጠሩ ግርግሮች ጉዳቶች መድረሳቸውን የገለጹት የዓይን እማኞች ይህ ዜና እስከሚጠናቀርበት ሰዓት ድረስ ትክክለኛውን የጉዳት መጠን ማወቅ እንዳልቻሉ ነግረውናል። አባይ ቴሌቪዥን በዚህ ጉዳይ ላይ የሚመለከታቸውን የየከተሞቹን የመንግስት ጸጥታ አመራሮች ለማነጋገር ያደረገው ተደጋጋሚ ሙከራ ለጊዜው አልተሳካም። በሰሞኑ የአማራ ክልል ሁኔታ ከተለያዩ ወገኖች የተለያዩ አስተያየቶች እየተሰጡ ሲሆን በተለይም የክልሉ መንግስት እየወሰደው ያለው እርምጃ አግባብነት የሌለውና የሰዎችን መብት የሚጋፋ ነው የሚሉ የተቃውሞ ድምጾች እየተስተጋቡ ይገኛሉ። ከእነዚህ ውስጥም በህዝብ ተወካዮች ምክር ቤት መቀመጫ ያላቸው የአማራ ብሔራዊ ንቅናቄ አብን አባላት በህግ ማስከበር ስም ህዝባችንን አንገት የማስደፋት እንቅስቃሴን እንቃወማለን ሲሉ ዛሬ ባወጡት መግለጫ ተቃውሟቸውን ገልጸዋል። አባላቱ በመግለጫቸውም እኛ የአብን የህዝብ ተወካዮች ምክር ቤት አባላት መንግስት ትንሹን የመንግስታዊ ኃላፊነቱን እንዲወጣና የህዝባችንን ደህንነት እንዲያረጋግጥ ስንወተውት ቆይተናል በማለት ሆኖም መንግስት ለማሳሰቢያችን ጆሮ ባለመስጠቱና ስጋታችንን ባለመጋራቱ ህዝባችን ማንነትን መሰረት ላደረገ ጅምላ ጭፍጨፋ፣ መፈናቀልና ስደት ተዳርጓል ሲሉ ገልጸዋል። አባላቱ አክለውም ይባስ ብሎ በአብን አባላትና አመራሮች፣ በፋኖ አባላትና በጦር መኮንኖች ላይ ማንነትን መሰረት ባደረገ መልኩ የአፈና፣ የህገወጥ እስርና የመንግስታዊ እገታዎች በህዝብ ተወካዮች ምክር ቤት የአብን የህዝብ ተወካይ አባላትን አሳዝኗል ሲሉ ገልጸዋል። መንግስት የህዝባችንን ደህንነት ለማረጋገጥና ሀገራዊ አንድነትን ለማንበር ከፖለቲካዊ ሴራ በጸዳ አኳኋን ህግ ቢያስከብር እኛም ከመረጠን ህዝብ ጋር ሆነን የምንደግፈው ነው ያለው የአባላቱ መግለጫ፣ አሁን እየተደረገ ያለው ግን ህግ ማስከበር ሳይሆን በአማራ ህዝብ ላይ የሚነሱ የህዝብ ጥያቄዎችንና ጠያቂዎችን የማጥፋትና ህዝባችንን አንገት የማስደፋት እንቅስቃሴ ነው ማለታቸው ተገልጿል። አባላቱ አክለውም አፈናውን ለህዝባችን ክብር ካለን ጽኑ ፍቅርና ታማኝነት የተነሳ በቸልታ አንመለከተውም፣ ከህዝባችን ጋር ሆነን እንታገለዋለን ብለዋል። ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በደፈጠጠ መልኩ ክልሉን በህገወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆምና የክልሉ መንግስት በፌዴራል መንግስቱ ለሚፈጽመው መንግስታዊ እገታና ስወራ ተባባሪ ከመሆን ወጥቶ ውስጣዊ ችግሮችን በሰላማዊ መንገድ በውይይት እንዲፈታ ጥሪ እናቀርባለን ብሏል የአባላቱ መግለጫ። መላው አገር ወዳድ የኢትዮጵያውያንና የኢትዮጵያ ወዳዶች መንግስት በአማራ ህዝብ ላይ እያደረሰ ያለውን ወከባና ጫና እንዲያቆም በመንግስት ላይ ጫና እንድታሳድሩ ጥሪ እናቀርባለን ሲሉ በህዝብ ተወካዮች ምክር ቤት የአብን አባላት ጥሪ ማቅረባቸውን ዛሬ ካወጡት መግለጫ መረዳት ተችሏል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜናችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ንሙትና ራቢያ ከድር መረጃዎቹን ይዘዋል። ተከታትለን እንመለስ። የአባይ ቴሌቪዥን ዋና ስራ አስኪያጅ አቶ ግሩም ይልማ በድጋሚ ታሰሩ። ባለፈው የካቲት ወር ማገባደጃ ከረቡዕ የካቲት 30 2014 ዓ.ም እስከ አርብ መጋቢት 2 2014 ዓ.ም ለቀናት ታስረው የነበሩት የአባይ ቴሌቪዥን ስራ አስኪያጅ አቶ ግሩም ይልማ ዛሬ አርብ ግንቦት 12 2014 ዓ.ም ከሰዓት በኋላ በድጋሚ መታሰራቸውን የአባይ ቴሌቪዥን ማኔጅመንት አስታውቋል። የአባይ ቴሌቪዥን ማኔጅመንት የቴሌቪዥን ጣቢያው ዋና ስራ አስኪያጅ አቶ ግሩም በድጋሚ የታሰሩት በማያሳስር የፍትሐ ብሔር ክርክር ምክንያት መሆኑን አስታውቋል። አቶ ግሩም ይልማ ከወራት በፊት ለ3 ቀናት ከታሰሩ በኋላ የተፈቱት ችሎት ሳይቀርቡ እንደነበር ያስታወሰው ማኔጅመንቱ፣ በቴሌቪዥን ጣቢያው ሕልውና ላይ አደጋን የደቀኑ ግለሰቦች በፈጠሩት ክስና ሕጋዊ ባልሆነ አሰራር አቶ ግሩም በድጋሚ ሊታሰሩ እንደቻሉ ጠቁሟል። ሕጋዊ ያልሆነ አሰራር ይስተካከል ዘንድ ጉዳዩን ወደሚመለከታቸው ከፍተኛ ደረጃ ባለስልጣናት እንደሚወስድና አስቸኳይ እልባት ይሰጥ ዘንድ እንደሚጠይቅም የአባይ ቴሌቪዥን ማኔጅመንት አስታውቋል።
የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ከአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬስ ጃኮብሰን ጋር ተወያዩ። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ከሰሜኑ ጦርነት ጋር በተያያዘ በተፈጸሙ የመብት ጥሰቶች ለማጣራት በተቋቋሙ የሚኒስቴሮች የጋራ ግብረ ኃይል እየተከናወኑ ባሉ ስራዎች ላይ ከአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬስ አን ጃኮብሰን ጋር ተወያይተዋል። ሁለቱ አካላት በውይይታቸው በኢትዮጵያ የመጣውን የፖለቲካ ለውጥ ተከትሎ በተከናወኑ የህግ ማሻሻያዎችና ሌሎች ጉዳዮች ላይ መነጋገራቸውንም ከፍትህ ሚኒስቴርና ከአሜሪካ ኤምባሲ ያገኘነው መረጃ ያመለክታል። አሜሪካ በሰሜኑ ጦርነት የተፈጸሙ የመብት ጥሰቶች ላይ ገለልተኛ ምርመራ እንዲደረግና አጥፊዎች ተጠያቂ እንዲሆኑ በተደጋጋሚ ስትጠይቅ መቆየቷ የሚታወስ ነው።
በቤኒሻንጉል ጉሙዝ ክልል ካሶሳ ማረሚያ ቤት 17 ተጠርጣሪዎች ማምለጣቸው ተገለጸ። ትላንት ሐሙስ አመሻሽ ላይ በቤኒሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት አስታውቋል። ከማረሚያ ቤቱ ያመለጡት ግለሰቦች በወቅታዊ ሁኔታና በአስቸኳይ ጊዜ አዋጁ ምክንያት ተጠርጥረው በቁጥጥር ስር የዋሉ ናቸው ያሉት የማረሚያ ቤቱ ኃላፊ ኮማንደር ጠይባ መሐመድ ካመለጡት ተጠርጣሪዎች ውስጥም የተወሰኑት ትላንት ፍርድ ቤት ቀርበው እንደነበረ ገልጸዋል። ጨምረውም ካመለጡት ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉ ሁለት እስረኞች መያዛቸውንም ገልጸዋል። ኮማንደር ጠይባ ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ሮጠው በአጥር ዘለው ነው ያሉም ሲሆን ታሳሪዎቹን ለመያዝ የሞከረ የማረሚያ ቤቱ ፖሊስ ጉዳት እንደደረሰበት ገልጸዋል። በወቅቱ ተጠርጣሪዎቹን ለማስቆም የሞከረው የማረሚያ ቤቱ አባል በስለት ሶስት ቦታዎች ላይ መወጋቱንና አሁን በአሶሳ ሆስፒታል ሕክምና ላይ እንደሚገኝ ገልጸዋል ሲል ኢትዮጵያን ኢንሳይደር ዘግቧል። ኮማንደር ጠይባ ተጠርጣሪዎቹን ለመያዝ የዞኑ ማረሚያ ቤት ክትትል እያደረገ መሆኑን አሳውቀዋል። ከዚሁ ማረሚያ ቤት ከ3 ወራት በፊት የቀድሞው የቤኒሻንጉል ሕዝቦች ነጻነት ንቅናቄ መሪ አቶ አብዱል ዋህብ መሀዲ በተመሳሳይ ሁኔታ ማምለጡ ይታወሳል።
በመተከል ዞን ግጭት እንዲቀሰቀስ በማድረግ የ76 ንጹሐን ሰዎች ሕይወት እንዲያልፍ ያደረጉ ተከሳሾች በእስራት ተቀጡ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ፣ ዳንጉርና ፓዊ ወረዳዎች ከታህሳስ አጋማሽ እስከ ነሐሴ 2011 የእርስ በርስ ጦርነት እንዲነሳና ብሔር ተኮር ግጭት እንዲቀሰቀስ በማድረግ የ76 ንጹሐን ዜጎች ሕይወት በአሰቃቂ ሁኔታ እንዲጠፋ ያደረጉ ተከሳሾች ከ8 ዓመት እስከ ዕድሜ ልክ እስራት ቅጣት እንደተላለፈባቸው ተገልጿል። ተከሳሾቹ እንዲቀሰቀስ ባደረጉ ግጭት ከንጹሐን ዜጎች ሕይወት ማለፍ ባለፈ በ20 ሰዎች ላይ ከባድ የአካል ጉዳት እንዲደርስ፣ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው እንዲፈናቀሉ በማድረግና ከፍተኛ ግምት ያለው ንብረት እንዲዘረፍና እንዲወድም ማድረጋቸው ነው የተገለጸው። የቀረበባቸውን ክስ ሲከታተሉ ከነበሩ 9 ተከሳሾች መካከል ሶስቱ የቀረበባቸውን ክስና ማስረጃ በመከላከላቸው በነጻ ሲሰናበቱ፣ 26 ተከሳሾች ላይ እንደየተሳትፏቸው ደረጃ ቅጣት እንደተላለፈባቸው ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል።
በደቡብ ወሎ ዞን ለአሸባሪው ኦነግ ሸኔ ሊተላለፍ የነበረ ህገወጥ የጦር መሳሪያ በቁጥጥር ስር ዋለ። ዛሬ ግንቦት 12 2014 ከረፋዱ 4 ሰዓት መነሻውን ቦረና ወረዳ አድርጎ ወግዲን አቋርጦ ደራ ለኦነግ ሸኔ ሊተላለፍ የነበረ 3664 የክላሽ ጥይት በወግዲ ወረዳ 06 ቀበሌ በወረዳው የጸጥታ አካላት በቁጥጥር ስር ውሎ የማጣራት ስራውን እያከናወነ መሆኑን የወግዲ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የወግዲ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ንጋቱ ታመነ እንደገለጹት በየደረጃው የሚገኘው የጸጥታ መዋቅር ህገወጥነትን ለማስተካከል ከወትሮ በተለየ አግባብ እየሰራ መሆኑን አስረድተዋል። ህብረተሰቡ ህገወጥ እንቅስቃሴዎችን ለመግታት ካለው ፍላጎት በመነጨ ከጸጥታ ኃይሉ ጋር ተቀናጅቶ መስራት በመቻሉ የህግ የበላይነትን ለማረጋገጥ የሚደረገው ጥረት ውጤታማ እያደረገው ይገኛልም ብለዋል። በዛሬው ዕለት በቁጥጥር ስር የዋለው የክላሽ ጥይት እንዲያዝ ህብረተሰቡ ስለሰጠው ጥቆማ ምስጋናቸውን አቅርበዋል።
አቶ ደመቀ መኮንን በኢትዮ ሱዳን የድንበር ውዝግብ ጉዳይ ለፓርላማ የሰጡትን ማብራሪያ የሱዳን መንግስት ተቃወመ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሱዳን በኢትዮጵያ ግዛት ላይ ወረራ ፈጽማለች በማለት ከቀናት በፊት በፓርላማ ቀርበው የኢትዮ ሱዳንን የድንበር ውዝግብ አስመልክተው የሰጡትን ማብራሪያ የሁለቱን ሀገራት ስምምነቶችን የጣሰ ነው ስትል ሱዳን መልሳ ከሳለች። የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ የጸጥታ ኃይላችንን የራሳችን ግዛት ባለው የአልፋሽቃ አካባቢ የማስፈር መብት አለን ብሏል። ኃይለማርያም ተገኝ።
የሰሜኑ ጦርነት በተቀሰቀሰበት ወቅት የሱዳን ጦር በወታደራዊ መሪው ሌትናንት ጀነራል አብደልፈታህ አልቡርሃን ትዕዛዝ ድንበር ጥሶ በመግባት የኢትዮጵያን ሰፊ መሬት መቆጣጠሩ ከተገለጸ ወዲህ በሁለቱ ሀገራት መካከል ተደጋጋሚ የመግለጫ ምልልሶች ሲቀርቡ ቆይተዋል። ከሰሞኑም በሕዝብ ተወካዮች ምክር ቤት ቀርበው የውጭ ጉዳይ ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርት ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ማለታቸው ይታወሳል። ሱዳን የሰሜኑን ጦርነት እንደ መልካም አጋጣሚ ተጠቅማ ወረራ ከመፈጸም ባለፈ የአካባቢው ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ሚኒስትሩ ተናግረዋል።
በምንጋራው ወሰን ለረጅም ዘመናት የቆየ የይገባኛል ጥያቄ አለ። ይሄ ችግር እንዴት ይፈታል የሚል የተዘረጋ mechanism አለ። ነገር ግን ከሰሜኑ ጦርነት ጋር በተያያዘ ፊታችን ወደዛ ሲዞር ሱዳን በጋራ የ status quo ሁላችንም አክብረነው ዘላቂው መፍትሄ እስከሚገኝ ድረስ አክብረነው እንኑር ብለን የተስማማንበትን ጥሳ ወራ ትገኛለች። ኢትዮጵያ ይህን ችግር ለመፍታት በሰላም መንገዱ ሰላም ነው ብላ እንደምታምን የተባበሩት መንግስታት፣ የአፍሪካ ህብረትና የተለያዩ የዓለም ሀገራት እንዲያውቁት ሰፊ ስራዎች ተሰርተዋል። እንደተባለው ይሄ ወረራ አደገኛ ውጤት የሚያስከትል በመሆኑ ኢትዮጵያ ለሰላም እድል በሯን ከፍታ እየጠበቀች እንደሆነ ያንኑ አቋም እስካሁኑ ይዘን እየገለጽን እንገኛለን። ለማንኛውም ይሄ ችግር በሰላም እንዲፈታ ማድረግ የምንችለውን ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል።
ለምክትል ጠቅላይ ሚኒስትሩ ንግግር ምላሽ የሰጠችው ሱዳን የተሳሳተና ከአሁን ቀደም የተደረጉ ስምምነቶችን የጣሰ ነው ስትል በውጭ ጉዳይ ሚኒስቴሯ በኩል ተቃውማለች። ማብራሪያው በሀገራቱ ድንበር ምልክቶችን ለማስቀመጥ በፈረንጆቹ 1902 የተደረገውን ስምምነትና የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በፈረንጆቹ 1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚጥስ ነው ሲልም ሚኒስቴሩ በመግለጫው መልሶ ከሷል። ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና አላቸው ያለቻቸውን የድንበር ይዞታዎቿን የመጠበቅና የመቆጣጠር ሉዓላዊ መብት አላት ሲልም ሚኒስቴሩ ጨምሮ ገልጿል። የሱዳን ውጭ ጉዳይ ሚኒስቴር በመግለጫው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በፓርላማው ያቀረቡት ማብራሪያ የጥላቻ ንግግሮችንና ውጥረትን በማርገብ ቀጠናውን ማረጋጋት በሚያስፈልግበት ወቅት የተሰጠ ነው ብሏል። ከኢትዮጵያ ጋር የጠበቀ ወንድማዊ ቁርኝት መኖሩን ያስታወሰው መግለጫው የድንበር ጉዳዮችን ለማጠናቀቅ በጋራ የተቋቋመው የድንበር ኮሚቴ በአፋጣኝ ወደ ስራ የሚገባበት ሁኔታ እንዲመቻች መጠየቁንም የሀገሪቱ የዜና ወኪል ሱና ዘግቧል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ምንጩ ያልታወቀ 9 ሚሊዮን ብር የሚጠጋ ንብረት የተገኘበት የፌዴራል ፖሊስ ላይ ክስ ተመሰረተ። በፌዴራል ፖሊስ ወንጀል ምርመራ ቢሮ መርማሪ ሆኖ ሲሰራ የነበረው በላይነህ ጋዴቦ ወይም በሐሰተኛ መታወቂያ ስሙ ተመስገን ማርቆስ እየተባለ የሚጠራው ተከሳሽ ከሚያዝያ 01 ቀን 2001 እስከ ሐምሌ 01 ቀን 2013 ባሉ ጊዜያት የወንጀል መከላከልና መርማሪ ሆኖ ተቀጥሮ ሲሰራ መቆየቱ ተመላክቷል። በዚህ ወቅትም በአጠቃላይ ያገኝ የነበረው 453,838 ብር ሆኖ እያለ ተከሳሹ ግን በመንግስት ስራ ተቀጥሮ ያገኝ ከነበረው ህጋዊ ገቢ ጋር በፍጹም የማይመጣጠን 8,995,749 ብር በሐሰተኛ መታወቂያና በፎርጂድ ማንነት በተከፈቱ የባንክ ሂሳቦች የተለያየ መጠን ያላቸው ገንዘቦችን ያንቀሳቀሰና ሁለት የመኖሪያ ቤት ገንብቶ መገኘቱን በማስረጃ መረጋገጡን የተገለጸው። በዚህም መሰረት ተከሳሹ በፈጸማቸው ሐሰተኛ የህዝባዊ ድርጅት ሰነድ መገልገል፣ በወንጀል ድርጊት የተገኘ ንብረት ህጋዊ አስመስሎ ማቅረብና ምንጩ ያልታወቀ ንብረትና ገንዘብን በማፍራት የሙስና ወንጀል ክስ መመስረቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ባለስልጣኑ በገበያ ላይ የሚገኙት ሮም የገበታ ጨውና ሴንሆም የማር ምርቶች ጥራታቸውን ያልጠበቁ ምርቶች መሆናቸውን ገለጸ። የአዲስ አበባ ምግብና መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ሮም የገበታ ጨውና ሴንሆን ማር በሚል ስም የተገለጹት የምርት ውጤቶች ተገቢውን የጤና ብቃት ማረጋገጫ ሳያወጡ ምርቶቹን ለገበያ በማቅረብ በመስራታቸውና የምርቶቹ ናሙና ተወስደው በላቦራቶሪ ሲመረመር መስፈርቱን የማያሟላና ለጤና ጉዳት የሚያመጣ ሆኖ በመገኘቱ ከገበያ እንዲሰበሰቡ እያደረገ መሆኑን አስታውቋል። በዚህም ባለስልጣን መስሪያ ቤቱ ምርቶችን ከገበያ እየሰበሰበ መሆኑንም ገልጿል። ምርቶቹን የሚያመርቱት የድርጅቶቹ ባለቤቶችም በምርቶቹ ላይ የተሰጣቸውን የእርምጃ ውሳኔ ተገቢ መሆኑን አምነው በቀጣይ ማሟላት የሚገባቸውን መስፈርቶች አሟልተው አዲስ ምርት አምርተው ወደ ገበያ እንዲገቡ ከባለስልጣኑ ጋር መግባባት ላይ ደርሰዋል ተብሏል።
ዚምባብዌ የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን አሳልፋ ልትሰጥ እንደምትችል ገለጸች። የአገሪቱ የውጭ ጉዳይ ሚኒስተር የኢትዮጵያ መንግስት ኮሎኔል መንግስቱ ኃይለማርያም ተላልፈው እንዲሰጡ ከተጠየቀ ዚምባብዌ ትክክለኛውን አካሄድ ተከትላ ምላሽ ትሰጣለች በማለት ከመገናኛ ብዙኃን ለቀረበላቸው ጥያቄ ምላሽ ሰጥተዋል። የዚምባብዌው የውጭ ጉዳይ ሚኒስተር ፍሬድሪክ ሻቫ ለቪኦኤ ይህን የተናገሩት በሩዋንዳው የዘር ማጥፋት ወንጀል ዓለም አቀፍ የወንጀል ፍርድ ቤት የፈረደበትን አንድ ሩዋንዳዊ ግለሰብ ለበርካታ ዓመታት በዚምባብዌ ከኖረ በኋላ ከ16 ዓመታት በፊት እዚያው ሕይወቱ እንዳለፈ የተመድ መርማሪዎች ማረጋገጣቸውን ተከትሎ ነው። ሆኖም የኢትዮጵያው የቀድሞ ፕሬዝዳንት መንግስቱን በግልጽ ማንም በሚያውቀው ሁኔታ ወደ ዚምባብዌ መግባታቸውን ጉዳይ ፈጽሞ ከሩዋንዳ ወንጀል ጋር እንደማይገናኝ ሚስጥሩን ገልጸዋል። ሚኒስትሩ ጨምረውም ኮሎኔል መንግስቱ በዚምባብዌ መኖራቸው ከጀርባው አንዳችም ሴራ የለበትም ብለዋል። የደህንነት መረጃ ያለ ኃላፊ ፈቃድ መግለጽ የሚያስቀጣውና የተቋሙን ሰራተኞች ከፖለቲካ ተሳትፎ የሚከለክል አዋጅ ለፓርላማ ቀረበ። ከደህንነት መስሪያ ቤት የተገኘን መረጃ ያለ ኃላፊ ፈቃድ መግለጽ እንደሚያስቀጣና የተቋሙን ሰራተኞች ከማንኛውም የፖለቲካ ፓርቲ አባልነት ጨምሮ ከፖለቲካ ተሳትፎ የሚከለክሉ አንቀጾች የተካተቱበት ረቂቅ አዋጅ ለፓርላማው መቅረቡ ተገልጿል። የሚኒስትሮች ምክር ቤት ባለፈው መጋቢት ወር አጋማሽ ለፓርላማው የመራው የብሔራዊ መረጃ ደህንነት አገልግሎት እንደገና ለማቋቋም ተሻሽሎ የቀረበውን ረቂቅ አዋጅ በትናንትናው ዕለት በፓርላማው ውይይት ተደርጎበታል። ረቂቅ አዋጁ የተቋሙ ሰራተኞች በሌላ ገቢ በሚያስገኝ ስራ እንዳይሰማሩ እንዲሁም የፖለቲካ ፓርቲ አባል እንዳይሆኑና የአገልግሎቱ ሰራተኛ ማንኛውም ከደህንነቱ ያገኛቸውን መረጃዎች ያለ ዋና ዳይሬክተሩ እውቅና እንዳይገልጽ የሚከለክል መሆኑ ተገልጿል። 5000 ሄክታር ስፋት ያለው የአባያ ሐይቅ ክፍል በእምቦጭ መወረሩ ተገለጸ። አባያ ሐይቅ በእምቦጭ አረም መጠቃቱን የደቡብ ክልል የአካባቢ ደን ባለስልጣን የብዝሃ ሕይወት ልማትና ጥበቃ ዳይሬክቶሬት አስታውቋል። እንደ ኃላፊው ገለጻ በአሁኑ ወቅት ከሐይቁ 5000 ሄክታር የውሃው አካል በእምቦጭ አረም መጠቃቱን ማረጋገጣቸውን ተናግረዋል። የኢትዮጵያ ብዝሃ ሕይወት ጥበቃ ሐዋሳ ቅርንጫፍ ስራ አስኪያጅ አቶ አለምነህ ሙጬ በበኩላቸው አረሙ በፍጥነት ካልተወገደ ብዝሃ ሕይወቱን ብቻ ሳይሆን ከሐይቁ በሚገኝ ገቢ የሚተዳደሩ በርካታ የህብረተሰብ ክፍሎችን ጭምር ገቢ በማሳጣት ሊጎዳ እንደሚችል ገልጸዋል። የእምቦጩን መስፋፋት ከኦሮሚያ ክልል አዋሳኝ አካባቢዎች ጋር ተባብሮ ለመስራት እንደሚያስችል ከስምጥ ሸለቆ ተፋሰስ ባለስልጣናት ጋር በጥምረት ለመስራት ጥረት እየተደረገ መሆኑም ተመላክቷል። ከ54 በላይ ብዝሃ ሕይወትን የያዘው የአባያ ሐይቅ በዓመት ከ4000 ቶን በላይ አሳ የማምረት አቅም ያለውና አዞን ጨምሮ በነጭ ሳር ብሔራዊ ፓርክ ውስጥ ያሉ የዱር እንስሳትንም የህልውናቸው መሰረታቸው መሆኑ ይነገራል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።